ከኢትዮጵያ አየር መንገድ የመቀሌ በረራ ጋር በተያያዘ በተፈጠረ ሁከት ተጠርጥረው በእስር ላይ የሚገኙት እነ ጆን ዳንኤል የፍርድ ቤት ብይን ከመሰጠቱ በፊት ለመንግስት፣ ለኢትዮጵያ ሕዝብና ለኢትዮጵያ አየር መንገድ የይቅርታ ደብዳቤ አስገብተዋል የሚሉ በርካታ መረጃዎች ከዛሬ ጠዋት ጀምሮ social media ላይ ሲሰራጩ ሲዘዋወሩ ነበረ። ምንድን ነው የሚለውን የምንነግራችሁ ነው። የብሉምበርግ ግብረሰናይ ድርጅት አዲስ አበባ ከተማን የወርቅ ሜዳሊያ ተሸላሚ አድርጓታል። በምን ዘርፍ ነው አዲስ አበባ የተሸለመችው? እንነግራችኋለን። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው ላይ ያሰፈሩትን መልእክትም የምንነግራችሁ ጉዳይ ይሆናል። የኢትዮጵያ ንግድ ባንክ በ2018 አዲሱ ዓመት የሚያደርገው የዋጋ አገልግሎት ማሻሻያ አለ። ምንድን ነው? ተመልክተነዋል። ቦይንግ የአዲሱን የ777 X ምርት የተስማሚነት ምዘና በቦሌ ዓለም አቀፍ አየር ማረፊያ አዲስ አበባ ላይ ማድረግ እንደሚፈልግ አስታወቀ። ተመልክተነዋል። ምርጫ ቅስቀሳ ያገናኛቸው ሁለት የብሪታንያ የምክር ቤት አባላት ጋብቻቸውን ፈጸሙ። እንደምን ውላችኋል? አሃዱ News and Politics ነው። በዚህ ዩቲዩብ ቻናላችን በየቀኑ ለእናንተ የተመረጡ መረጃዎችን ከአሃዱ News and Politics እና ከሬዲዮ ጣቢያችን ደግሞ የተመረጡ መረጃዎችን ለእናንተ እናደርሳለን። አሁን ለጥቂት ደቂቃዎች ከኔ ጋር ቆይታ ታደርጋላችሁ። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። ከኢትዮጵያ አየር መንገድ የመቀሌ በረራ ጋር በተያያዘ አንድ ሁከት በአየር መንገድ እንደተፈጠረ ብዙዎቻችን የምናስታውሰው ነው። እነ ጆን ዳንኤል የፍርድ ቤት ብይን ከመሰጠቱ በፊት ወይም ፍርድ ቤት ውሳኔ ከማሳለፉ በፊት ለመንግስት እንዲሁም ለኢትዮጵያ ሕዝብና ለኢትዮጵያ አየር መንገድ የይቅርታ ደብዳቤ አስገብተዋል የሚሉ መረጃዎች ከጠዋት ጀምሮ እየተሰራጩ ይገኛሉ። ምንድን ነው የተፈጠረው? ብዙዎቻችሁ ማታስታውሱት ከሆነ ግን መለስ ብዬ ልንገራችሁ። የፍትህ ሚኒስትር አቃቢ ሕግ ዮሐንስ ዳንኤል ወይም ጆን ዳንኤልን ጨምሮ በስድስት ግለሰቦች ላይ ክሶችን መስርቶ ነበረ። አቃቢ ሕግ ደግሞ ለፌዴራል ከፍተኛው ፍርድ ቤት የጊዜ ቀጠሮ ችሎት ግለሰቦቹ ላይ መሰረተው ክስ አውሮፕላንን አላግባብ በመያዝ በማህበራዊ ሚዲያ አማካኝነት በቀጥታ live በማስተላለፍ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት እንዲሰራጭ በማድረግና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታው እንዳይፈጽም መቃወምና አለመታዘዝ የሚሉ ጥፋቶች ናቸው። በሁለት ወንጀሎቹ ሁሉም ሲከሰሱ የመዝገቡ መጠሪያ የሆነው በቲክቶክ የሚታወቀው ዮሐንስ ዳንኤል ወይም ብዙዎቻችሁ ጆን ዳንኤል በማለት የምታውቁት በሶስቱም ክስ ቀርቦበታል። ለ2 ሰዓታት ሙሉ ከአውሮፕላን አንወርድም በማለት ሌሎችም እንዳይወርዱ በማሳደም በማሳመጽ በቲክቶክ ቀጥታ በማሰራጨት ሳይታገት ደግሞ ታግቻለሁ በማለት በቲክቶክ ስሙ ዮኒ ማኛን ቀጥታ በማስገባት የአየር መንገድ ስም እንዲጎድፍ አድርጓል የሚለውንም አቃቢ ሕግ ዘርዝሮት ነበረ። ተከሳሾቹ ታዲያ በችሎት ክሱ ደርሷቸዋል። ችሎቱም ክሱን በንባብ አሰምቶ ነበረ። ጉዳዩ የተከሳሽ ጠበቆች የተመሰረተባቸውን ክስ ዋስትና ስለማይከለክል የዋስትና መብታቸው እንዲከበር ጠይቀዋል ማለት ነው። ከሳሽ አቃቢ ሕግ ደግሞ በመርህ ደረጃ ክሶቹ ዋስትና አይከለክሉም፣ ነገር ግን በልዩ ሁኔታ በወንጀል ሕግ 67 እና በሰበር ሰሚ መዝገቦችን በመጥቀስ በልዩ ሁኔታ የዋስትና ጥያቄው ውድቅ እንዲደረግ ጠይቆ ነበረ። ፈጸሙ ተብሎ በክሱ የተጠቀሱ ወንጀሎች ግን ከባድና ተደራራቢ መሆናቸው ሲነሳ የቆየ ጉዳይ ነው። በተጨማሪም ደግሞ በተለይ አንዱ ክስ የወንጀል ሕጉ 507 ከ15 እስከ 25 ዓመት ቅጣት ይደነግጋል። እንዲሁም ደግሞ ተከሳሹ ዮሐንስ ዳንኤል 2.3 የቲክቶክ ተከታዮች፣ 14 ሚሊዮን like እና ሚሊዮኖች የሚመለከቱት ገጽ ያለው ነው። በዋስ ቢወጣ የበለጠ የሀገር ኩራት የሆነውን የአየር መንገዳችንን ያብጠለጥላል። እንዲሁም ደግሞ ሌሎችን በማንሳት ደግሞ የዋስትና ጥያቄውን ውድቅ እንዲሆን ተጠይቀው ነበር። አቃቤ ሕግ ታዲያ ተከሳሾቹ በማህበራዊ ሚዲያ ላይ ምን ጥፋት ሊፈጽሙ ይችላሉ የሚለውን ነገር በግልጽ አልዘረዘረውም። በሌላ በኩል ግን የተከሳሾቹን እድሜ ከግምት በማስገባት ከሀገር እንዳይወጡ ክልከላ በማስቀመጥ የዋስትና መብት እንዲከበርላቸው ጠይቀው ነበር። ሁሉም ተከሳሾች እንግዲህ የማህበራዊ ሚዲያ ይጠቀማሉ በሚል የቀረበው ጅምላ ስለሆነ ችሎቱ ይህንን ይመልከትልን ብሎ እንደነበር የምናስታውሰው ጉዳይ ነው ማለት ነው። ታዲያ በመጨረሻ የግራ ቀኙን ክርክር የመረመረው ችሎቱ በዋስትና ክርክሩ ላይ ብይን ለመስጠት ለመስከረም 7 2017 ቀጠሮ ሰጥቶ እንደነበረ የምናስታውሰው ጉዳይ ነው። ምን ወንጀል አጥፍተው ነው የሚለው ነገር ቀደም ሲል የተገለጸው የዘረዘርኩላችሁ ጉዳይ ነው። ታዲያ ከዛሬ ጠዋት ጀምሮ ማህበራዊ ሚዲያ ላይ በተለይ ፌስቡክ ላይ የሚዘዋወሩትን አንዳንድ መረጃዎች ስንመለከት ነበር። በተለያዩ ግለሰቦች አማካኝነት በእስር ላይ የሚገኙት አራቱ እነዚህ ተጠርጣሪዎች በጋራ ደብዳቤ አስገብተዋል የሚል መረጃዎች እየወጡ ናቸው። በፈጸሙት ድርጊት ጸጸት እንደተሰማቸው ይገልጻል። በማረሚያ ቤት ቆይታቸው ደግሞ የፈጸምነው ድርጊት ሕዝብን ያሳዘነ፣ ሕዝብን ያስቆጣና መቼም ደግሞ ሊደገም የማይገባው መሆኑን ተረድተናል የሚል መልእክት የያዘ ደብዳቤ ነው ይላል መረጃው። ከሁሉም በላይ ደግሞ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብን ትልቅ ትምህርት ወስደናል ሲሉ ይገልጻል ተብሏል። ተጠርጣሪዎቹ የኢትዮጵያን ልዩ መገለጫ ይቅር ባይነት እንደመሆኑ እኛ ልጆቻችሁን በይቅርታ እንድታስተምሩንና ይቅር እንድትሉን እንጠይቃለን በማለት ለፈጸሙት ጥፋት ይቅርታ ጠይቀዋል የሚሉ በርከት ያሉ መረጃዎች ከዛሬ ጠዋት ጀምሮ ማህበራዊ ሚዲያ ላይ ሲዘዋወሩ ተመልክተናቸው ነበረ። ነገር ግን እነዚህ ከላይ የተጠቀሱት ይቅርታ እንዲደረግላቸው የጠየቋቸው ተቋማት official በሆነ ወይም ይፋ በሆነ አማካኝነት የሰጡት መልስ የለም። ነገር ግን በእስር ላይ ያሉት እነዚህ የጠቀስኳቸው ተጠርጣሪዎች በእስር ላይ የሚገኙት ማለት ነው ይቅርታ እንደጠየቁ በርካታ መረጃዎች እየወጡ ናቸው። በተቋማት በኩል ግን የተሰጠ ምንም አይነት ይፋዊ መረጃ የለም። ፍርድ ቤቱ ብይን ይሰጣል ወይስ ይቅርታቸውን ተቀብሎ ውሳኔ ይተላለፍባቸዋል የሚለው ጉዳይ ገና የሚታይ ይሆናል። ትክክለኛውን መረጃ ስናገኝ ደግሞ ለውድ ተመልካቾቻችን ለእናንተ የሚቀርብ ይሆናል ማለት ነው። ግለሰቦቹ ይቅርታ እንደጠየቁ መረጃዎች ወጥተዋል። የብሉምበርግ ፊላንትሮፒስ ግብረሰናይ ድርጅት አዲስ አበባ ከተማን የወርቅ ሜዳሊያ ተሸላሚ አድርጓታል። ባለፉት የለውጥ ዓመታት ከተማችን አዲስ አበባን በሁለንተናዊ መልኩ ለነዋሪዎቿ የተመቸች፣ ለጎብኚዎች የተመረጠችና እንደ ስሟ ውብ አበባ እናደርጋታለን ብለን ከነዋሪዎቻችን ጋር ሌት ተቀን የሰራናቸው ስራዎች ዛሬ ፍሬ አፍርተው በዓለም አደባባይ አሸናፊ እያደረጉን ይገኛሉ ይላል በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የማህበራዊ ትስስር ገጽ ላይ የሰፈረው መልእክት። በተለያዩ መወዳደሪያ መስፈርቶች የመዘነ እውቅናና ደረጃ የሚሰጠው የብሉምበርግ ፊላንትሮፒስ ግብረሰናይ ድርጅት በከተማው አዲስ አበባ የነዋሪዎችን የአደጋ ተጋላጭነት ለመቀነስ፣ ለመቆጣጠር በመንገድ ደህንነት፣ ፍጥነት ማስተዳደር ላይ በአጭር ጊዜ የተሰራውን ስራና በተጨባጭ የተመዘገበውን ውጤት ገምግሞ በዓለም አቀፍ የከተሞች የዘርፉ ውድድር ላይ የወርቅ ሜዳሊያ ተሸላሚ አድርጓታል አዲስ አበባ ከተማን። ይህንን እውቅናና ክብር የሰጠንን ብሉምበርግ ፊላንትሮፒስን በከተማ አስተዳደራችን ስም ከልብ እያመሰገንኩ በቀጣይ መዲናችንን በሁሉም መመዘኛዎች የተሻለች ዓለም አቀፍ ተወዳዳሪ እንድትሆን የበለጠ መትጋታችን ይቀጥላል ሲሉ ከንቲባ አዳነች አቤቤ መልእክታቸውን አስተላልፈዋል። የኢትዮጵያ ንግድ ባንክ በ2018 የሚያደርገው የአገልግሎት ዋጋ ማሻሻያ አለ። ምንድን ነው? ባንኩ በትላንትናው ዕለት መልእክቱን ለተጠቃሚዎቹ ለደንበኞቹ መልእክት አስተላልፏል። ባንኩ የአገልግሎት ክፍያ ማሻሻያ በሚያደርግበት ወቅት ለክቡራን ደንበኞቹ ቀደም ብሎ እንደሚያሳውቅ የሚታወቅ ነው። በዚህ መሰረት እንግዲህ ባንካችን በሚሰጣቸው የተወሰኑ አገልግሎቶች ላይ ከመስከረም 19 ቀን አዲሱ ዓመት ማለት ነው 2018 ጀምሮ ተግባራዊ የሚደረግ የአገልግሎት ዋጋ ማሻሻያ የሚያደርግ መሆኑን ለክቡራን ደንበኞቻችን እየገለጸ አብዛኛው በቅርንጫፎች ላይ የሚሰጠው አገልግሎት ክፍያ ባለበት እንዲቀጥል ከወዲሁ እናሳውቃለን ሲል ባንኩ በይፋ አሳስቧል። ቦይንግ የአዲሱን የ777 X ምርት የተስማሚነት ምዘና በቦሌ ዓለም አቀፍ አየር ማረፊያ ማድረግ እንደሚፈልግ አስታውቋል። የቦይንግ ኩባንያ ልዑክ ለአዲሱ ምርት ፍተሻ ቅድመ ፍቃድ ለማግኘት ከኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ዮሐንስ አበራ ጋር ተወያይቶ ነበረ። እንግዲህ የቦሌ ዓለም አቀፍ አየር ማረፊያ የከፍታ አቀማመጡ የአውሮፕላን ብቃት ለመፈተሽ ምቹ እንደሆነ በውይይቱ ወቅት ሲጠቆም ነበረ። እንደ አውሮፓውያኑ አቆጣጠር በ2006 ኤርባስ A380 የተሰኘውን ሞዴሉን በቦሌ ዓለም አቀፍ አየር ማረፊያ የተስማሚነት ምዘና ማድረጉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውሷል ሲል የዘገበው ስፑትኒክ ነው። ምርጫ ቅስቀሳ ያገናኛቸው ሁለት የብሪታንያ የምክር ቤት አባላት በርካቶችን መነጋገሪያ ሆነዋል። ሁለት የእንግሊዝ የሌበር ፓርቲ የምክር ቤት አባላቱ ጂቮን ሳንደር እና ሉዊስ ጆንስ በቅርቡ ተጋብተዋል። ለመጀመሪያ ጊዜ የተገናኙት የት ነው? ከ2 ዓመት በፊት ተኩል ለምክር ቤት አባልነት ወንበር ሲወዳደሩ በነበረው የምርጫ ቅስቀሳ ላይ ነበረ። ይህም በኋላ ወደ ትዳር እንዳመራ ተነግሯል ማለት ነው። በቢቢሲ ዘገባ መሰረት ሉዊስ ጆንስ ጂቮን ሳንደርን በዚህ አመት ነሐሴ መጀመሪያ ላይ ተጋብተዋል። ጆንስ በፌስቡክ ገጻቸው ላይ ባሰፈሩት ጽሁፍ ላይ በነሐሴ ወር ላይ ድንቅ አጋሬን ጂቡ ሳንደርን አገባሁ ብለዋል ማለት ነው። ሰርጉ ላይ የሁለት የተለያዩ ባህሎችን ወጎች አንድ ላይ በመምጣታቸው ውብ ሰርግ ነበር ብለዋል። ይህንን እንግዲህ ቢቢሲም እንዲሁም ደግሞ ሌሎች የዜና አውታሮች ዘግበውታል። በርካታ ሰዎች እንግዲህ ለትዳር የሚያበቃቸውን ግንኙነት የሚጀምረው በስራ አጋጣሚ፣ በተለያዩ የህይወት አጋጣሚዎች ነው። እነዚህ ሁለት ጥንዶች ግን የምርጫ ቅስቀሳ ላይ በነበሩ ጊዜ ተገናኝተው ይህ ግንኙነታቸው ወደ ትዳር አድጎ ለጋብቻ በቅተዋል ማለት ነው። ተወዳጆች፣ ከኔ ጋር የነበሩ የተመራረጡ መረጃዎች እነዚህ ነበሩ። አሁን ደግሞ ከአሀዱ ሬዲዮ ሌሎችን አዳዲስ መረጃዎችን ትሰማላችሁ። ባልደረባዬ ታሪኩ ጋሹ እናንተን ይጠብቃችኋል።
የዕለቱን አሃዱ ልሳን እየመራሁ በመስተንግዶ ታሪኩ ጋሹ፣ ቴክኒኩን በመቆጣጠር ያለም ስራ ዘውዱ አብረናችሁ ቆይታ እያደረግን እንገኛለን። ውድ ቤተሰቦቻችን አብራችሁን ስለምትቆዩ ከወዲሁ እያመሰገን አንኳር ዘገባዎቹን ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። ከ25 ሺህ በላይ ተሳታፊዎች በሚጠበቁበት ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ የሚመጡ እንግዶችን ለመቀበል ሆቴሎች ላይ ክትትል እየተደረገ እንደሚገኝ ተገለጸ። ከጳጉሜ 3 እስከ ጳጉሜ 5 ቀን 2017 ዓ.ም ድረስ በአዲስ አበባ በሚካሄደውና ከ25 ሺህ በላይ ተሳታፊዎች እንደሚገኙበት በሚጠበቀው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ የሚመጡ እንግዶችን በአግባቡ ለማስተናገድ ሆቴሎች ላይ ክትትልና ድጋፍ እየተደረገ እንደሚገኝ የአዲስ አበባ ሆቴል ባለቤቶች ማህበር ለአሃዱ አስታውቋል። ከተለያዩ ተቋማት በተውጣጡ የክትትል ቡድኖች አማካኝነት ሆቴሎች ላይ ክትትልና ጉብኝት እየተደረገ እንደሚገኝ የገለጹት የማህበሩ ስራ አስኪያጅ አቶ ብሩክ ታደሰ ናቸው። እንደ ማህበርም ከተቋማቱ ጋር በጋራ በመሆን ሆቴሎች ላይ ቅኝት እያደረጉ መሆኑን ገልጸው ክፍተት የታየባቸው ካሉም የምክር አገልግሎት በመስጠት እንዲያስተካክሉ እየተደረገ ነው ብለዋል። ሆቴሎች የቱሪዝም እንቅስቃሴን ለማሳደግ ትልቅ ሚና ያላቸው በመሆኑ በዚያው ልክ ከተለያዩ ሀገራት ለሚመጡ እንግዶች ደረጃቸውንና ጥራታቸውን በጠበቀ መልኩ አገልግሎት እንዲሰጡ ለማድረግ ስልጠናዎችን በመስጠት ዝግጅት እየተደረገ እንደሚገኝም ጠቁመዋል። ስራ አስኪያጁ አያይዘውም ማህበሩ ሲቋቋም ጀምሮ ዓላማ ያደረገው በሆቴሎች ላይ ያሉ ችግሮችን በጋራ በመፍታት ዘርፉን ለማሳደግ እንደሆነ ያነሱ ሲሆን በዚህም የተለያዩ ዓለም አቀፍ ጉባኤዎችን ጨምሮ በሌሎች አገልግሎቶች ላይ የተሻለ አፈጻጸም እንዲኖራቸው ሲሰራ መቆየቱን ተናግረዋል። የአየር ንብረት ለውጥ ላይ ውይይት በማድረግ ዘላቂ መፍትሄንና እርምጃ መውሰድን ዓላማ በማድረግ ከአፍሪካ ሕብረት ጋር በመተባበር የሚዘጋጀው የአፍሪካ የአየር ንብረት ለውጥ ጉባኤ የመጀመሪያው ጉባኤውን ያካሄደው በ2023 ኬንያ ናይሮቢ ነበር። ዘንድሮ ለሁለተኛ ጊዜ በአዲስ አበባ የሚያካሂደው ጉባኤም የተለያዩ የሀገር መሪዎች፣ የፖሊሲ አውጪዎች፣ የአየር ንብረት ባለሙያዎች፣ የወጣት ተወካዮችና በዘርፉ የተሰማሩ የግል ድርጅት መሪዎች በአጠቃላይ ከ25 ሺህ በላይ ተሳታፊዎች እንደሚገኙበት ይጠበቃል። ባለው የጸጥታ ችግር ምክንያት የግሉ ዘርፍ በኃይል አቅርቦት እንዲሰማራ የሚያስችል ምቹ ሁኔታ እየተፈጠረለት አይደለም ሲሉ የምጣኔ ሀብት ባለሙያዎች ገለጹ። በሀገሪቱ በተለያዩ ክፍሎች ባለው የጸጥታ ችግር ምክንያት የግሉ ዘርፍ በኃይል አቅርቦት እንዲሰማራ የሚያስችል ምቹ ሁኔታ እየተፈጠረለት አይደለም ሲሉ አሃዱ ያነጋገራቸው የምጣኔ ሀብት ባለሙያዎች ገልጸዋል። ቀደም ሲል የግሉ ዘርፍ በኃይል አቅርቦት ላይ መሰማራት እንዳለበት የኢፌድሪ የውሃና ኢነርጂ ሚኒስቴር ማስታወቁ የሚታወስ ነው። በዚህም አሃዱ የግሉ ዘርፍ በኃይል አቅርቦት ስራ መሰማራት እንዲችል ከመንግስት ምን ይጠበቃል ሲል የምጣኔ ሀብት ባለሙያዎችን ጠይቋል። በዚህም የምጣኔ ሀብት ባለሙያዎቹ በምላሻቸው የግሉ ዘርፍ በኃይል አቅርቦት ብቻ ሳይሆን በሌሎች የኢንቨስትመንት ስራዎች ላይ ለመሰማራት የጸጥታ ችግር የሌለበት አስተማማኝና ሰላማዊ የሆነ አካባቢን መንግስት ማረጋገጥ ይኖርበታል ብለዋል። የምጣኔ ሀብት ባለሙያው ከፈለኝ ኃይሉ ለአሃዱ እንደገለጹት መንግስት የኢኮኖሚ ዘርፉን ለማሻሻል የሚያወጣቸውን መመሪያዎችና ደንቦች ከቃላት ባለፈ ተጨባጭ የሆነ ምቹ የስራ አካባቢ ለግሉ ዘርፍ መፍጠር ይጠበቅበታል። ሌላኛው የምጣኔ ሀብት ባለሙያ ዶክተር ሞላ አለማየሁ በበኩላቸው የግሉ ዘርፍ በኃይል አቅርቦት ኢንቨስትመንት ስራ ላይ ሲሰማራ ማየት የተለመደ አይደለም ያሉ ሲሆን ኢትዮጵያን ጨምሮ በማደግ ላይ ያሉ ሀገራት የኃይል አቅርቦቱ ሙሉ በሙሉ በሚባል ደረጃ በመንግስት የሚተዳደር ነው ብለዋል። ዶክተር ሞላ አለማየሁ አክለውም የግሉ ዘርፍ በኃይል አቅርቦት ስራ እንዲሰማራ ከተፈለገ መንግስት ትኩረት ሰጥቶ ድጋፍ በማድረግ የሀገሪቱን ምጣኔ ሀብት ማሻሻል ይጠበቅበታል ብለዋል። መንግስት የግሉ ዘርፍ በኃይል አቅርቦት ስራ መሰማራት አለበት ይበል እንጂ ተጨባጭ የሆነ ቁርጠኝነት ግን አይታይበትም ያሉት የምጣኔ ሀብት ባለሙያዎቹ በተለይም ሰላማዊ የሆነ አካባቢን ማረጋገጥ ቀዳሚ የመንግስት ስራ ሊሆን ይገባል በማለትም አሳስበዋል። የአልጄሪያው ፕሬዝደንት ጠቅላይ ሚኒስትሩን ከስልጣናቸው አንስተዋል ተባለ። የአልጄሪያው ፕሬዝደንት ጠቅላይ ሚኒስትሩን ከስልጣናቸው በማንሳት አዲስ ተጠባባቂ ጠቅላይ ሚኒስትር መሾማቸውን የመንግስት መገናኛ ብዙሃን ዘግበዋል። የአልጄሪያው ፕሬዝደንት አብደልማጅድ ቴቦን የጠቅላይ ሚኒስትር ናዲር ላርባውን የስልጣን ቆይታ ማብቃቱን ተከትሎ የኢንዱስትሪ ሚኒስትር ሲፊ ግሪብን የመንግስት ተጠባባቂ ጠቅላይ ሚኒስትር አድርገው ሾመዋል። የቀድሞው ጠቅላይ ሚኒስትር በ2023 በፕሬዝደንቱ ጠቅላይ ሚኒስትር ሆነው መሾማቸው የሚታወስ ነው። ለበርካታ የአውሮፓ ሀገራት የኃይል አቅራቢ የሆነችው የሰሜን አፍሪካዊቷ ሀገር አልጄሪያ ከቅርብ ዓመታት ወዲህ በፖለቲካዊ ዘርፉ መረጋጋት የተለያት መሆኗም እየተዘገበ ይገኛል። ዘገባው የሮይተርስ ነው።
ለነበረን ጊዜ ከልብ እናመሰግናለን። ቀሪ ምሽታችሁ ደስ የሚል እንዲሆን እመኛለሁ።